የአዲስ አበባ ከተማ አስተዳደር በከተማዋ ማዕድ የማጋራት ስራን በሰፊው ሲሰራበት መቆየቱ ተገልጿል። በዚህም አቅመ ደካማ የሆኑ በርካታ የከተማዋ ነዋሪዎችን ተደራሽ ለማድረግ ስለመሞከሩም ነው የተገለጸው። የ2013 የፋሲካ በዓልን ምክንያት በማድረግም የአዲስ አበባ ከተማ አስተዳደር የተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ኤጀንሲ ዝቅተኛ የደሞዝ መጠን ላላቸው ለሰራተኞቹ ለፋሲካ በዓል የበግ ስጦታ አበርክቷል። ይህንን ስጦታ ለማበርከት ከኤጀንሲው ጋር አጋር አካላት ትብብር ማድረጋቸውም ተገልጿል።
ይህንን የማዕድ አጋራት ያደረግንላቸው ወደ 240 ሰራተኞች ይሆናል። ይህንንም ስጦታ ስንሰጥ የሰጠነው ከተለያዩ አጋሮች አሉ አብረውን ከሚሰሩ፣ ከነሱ ጋር በመሆን ወደ 280 ሺህ ብር የሚሆን በግ፣ የተለያዩ ነገሮችን ገዝተን የፋሲካ ባህልን አብረውን እንዲያከብሩ ማዕድ ማጋራትን ያደረግነው። ይሄ ፕሮግራም ፋይዳው ምንድን ነው? በዓል ሲመጣ የሚጨነቁ ሰዎች አሉ። እንዴት እናሳልፍ፣ እንዴት እናድርግ የሚሉትን ጭንቀታቸውን መጋራትና እኛ አለንላችሁ፣ አብራችሁን አብረንን የሚል ኢትዮጵያዊነት ባህላችንን ነው ያደረግነው።
በከተማዋ ካለፉት 3 ዓመታት ወዲህ ማዕድ የማጋራት ስራው በስፋት እየተካሄደ ስለመሆኑም ተገልጿል።
ይሄ የማዕድ ማጋራት ወይም የበጎ አድራጎት ስራ እንደ አዲስ አበባ ከተማ አስተዳደር ከባለፉት 3 ዓመታት ጀምሮ በተለይ በዋነኛነት በየአካባቢው ያሉ አነስተኛ ገቢ ያላቸው፣ በድህነት ውስጥ ያሉ ነዋሪዎችን፣ አቅመ ደካሞችን ቤት የመጠገንም ለበዓል ደግሞ የእንኳን አደረሳችሁ ስጦታን በመስጠት የተጀመረበት ሁኔታ ነው ያለው። ይሄው ስራ አሁንም ተጠናክሮ እንዲቀጥል፣ ብዙ ጊዜ የአዲስ ዓመት በዓል ላይ ነበር ሲደረግ የነበረው። አሁን በየበዓላቱም ተጠናክሮ ቢቀጥል ሊያካፍሉ የሚችሉ የህብረተሰብ ክፍሎችም ስላሉ ይሄንን የማስተባበር ሚና ነው እንደ ከተማ አስተዳደር እየተወጣን ያለ ነው ማለት ነው።
ለፋሲካ በዓል የበግ ስጦታ የተበረከተላቸው የተፋሰስና አረንጓዴ አካባቢዎች ልማት አስተዳደር ኤጀንሲ ሰራተኞች በተበረከተላቸው ስጦታ መደሰታቸውን ለዋልታ ገልጸዋል።
ከዚህ በፊት እንዲህ አይነት ተደርጎልን አይታወቅም። ለመጀመሪያ ጊዜ አረንጓዴ ተፋሰስ በግ ሲሸልመን ለተደረገልን ነገር በጣም ደስ ብሎናል። ሰራተኛው ሁሉ በጣም ነው ደስ ያለን። ለስራሽ ላይ ያለ ፍቅር ጠንክረሽ እንድትሰሪ ያደርግሻል። ለወደፊትም ጠንክረን በጣም እንሰራለን። እግዚአብሔር ይስጥልን እንላለን።
ሰራተኞች በሙሉ እንደዚህ መታወሳችን፣ መንግስትም ዞር ብሎ ማየቱ በጣም ደስተኛ ነኝ። በዚሁ እንዲቀጥል አሳስባለሁ።
በቀጣይም በከተማዋ በተለያዩ ደረጃዎች ለሚገኙ የህብረተሰብ ክፍሎችና ሰራተኞች ማዕድ የማጋራት ስራው ተጠናክሮ ይቀጥላል ተብሏል።